ሰላም ሰላም ውድ የአዲስ ቢዝነስ ቤተሰቦች፣ እንኳን ወደ ዩቲዩብ ቻናላችሁ በሰላም መጣችሁ። እንደተለመደው ሁሉ አንድ አዲስ መረጃ ይዘንላችሁ መጥተናል። መረጃው ቁጠባን ይመለከታል። ገንዘብ መቆጠብ አትራፊ ነው ወይስ አክሳሪ የሚለውን ይመለከታል። አብራችሁን ከቆያችሁ መረጃውን በዝርዝር እናቀርብላችኋለን። ለዩቲዩብ ቻናላችን አዲስ ከሆናችሁ ደግሞ ከቢዝነስ ጋር በተያያዙ ጉዳዮች ላይ ስለምንሰራ ቤተሰብ እንድትሆኑ በዚሁ አጋጣሚ በትህትና እንጠይቃለን። ዝርዝር መረጃውን ልንገራችሁ፣ አብራችሁን ቆዩ። ኢትዮጵያ ውስጥ ቁጠባ እንዲጨምር ባንኮች ግፊት ያደርጋሉ። በየቤቱ ጭምር በመሄድ ሰዎች ቁጠባ እንዲጀምሩ ይጠይቃሉ። አንዳንዶች ደግሞ የዋጋ ንረት ባለበት ወቅት መቆጠብ ጎጂ ነው ይላሉ። ለመሆኑ ቁጠባ ጠቃሚ ነው? መቆጠብ ያለብንስ ተጨንቀን ነው ወይስ ከመዝናናት የሚተርፈንን ነው የምንቆጥበው? ገንዘብ መቆጠብ ስንል ወደ ወጪ ያልተቀየረ ገንዘብ ወይም ወጪ በመቀነስ የሚቀመጠው ገንዘብ ማለታችን ግልጽ ነው። በምጣኔ ሀብት ወይም ኢኮኖሚክስ ቋንቋ ደግሞ ገቢ የወጪና የቁጠባ ድምር ነው። የምጣኔ ሀብት ባለሙያው ዶክተር ተሾመ ተፈራ እንደሚሉት በመርህ ደረጃ ከወጪ የሚተርፈን ገንዘብ መቆጠብ አለበት። ይሁን እንጂ ቁጠባ ከሰዎች ባህሪ ጋር የሚገናኝ ጉዳይ ነው የሚል እምነት አላቸው። አንዳንድ ሰዎች ከወጪያቸው ቆጥበው ለወደፊት ኑሯቸው፣ ለጡረታ ዘመናቸው ወይም ለልጆቻቸው ይቆጥባሉ። ሌሎች ደግሞ ወጪያቸውን እንደፈለጉ አውጥተው የሚተርፋቸውን ያስቀምጣሉ። ዛሬም ብቻ መኖር የሚፈልጉ ደግሞ አይቆጥቡም። ስለዚህ ቁጠባ ሌሎች ነገሮች ላይ ከምናሳየው ከባህሪያችን ጋር ቀጥተኛ ግንኙነት አለው ይላሉ። የምጣኔ ሀብት ባለሙያው እንደሚሉት በግለሰብ ደረጃ የምናደርገው የሀብት አጠቃቀም ውሳኔ አንድ ሰው ደስታ ያመጣልኛል ብሎ በሚያምነው ነገር ላይ የተመሰረተ ነው። ለምሳሌ አንድ ሰው ዛሬ ደስ የሚለውን ልብስ መግዛት ያስደስተኛል ካለ ሊቆጥብ የሚገባውን ገንዘብ እዛ ላይ ያወጣዋል። ሌላ ሰው ደግሞ ለወደፊት መግዛት ለሚፈልገው ደስታ አሁን ብሩን ይቆጥባል ማለት ነው። ዶክተር ተሾመ እንደሚሉት ገንዘብ የሚቆጠበውም ሆነ አባካኝ የሆነው ስም ይሰጠዋል እንጂ ሁለቱም በገንዘባቸው ደስታን የመግዛት ስራ እየሰሩ ነው ያሉት። የሚቆጥበው በገንዘቡ ወደፊት የሚያደርገውን ነገር እያሰበ ይደሰታል። የማይቆጥበው ደግሞ ገንዘቡን ወጪ በማድረግ ይደሰታል ማለት ነው። ቁጠባ በቀጥታ ከዋጋ ንረት ጋር ይያያዛል። በምንኖርበት ሀገር ውስጥ የምንቆጥበው ገንዘብ ጥቅም ሊያስገኝልን የሚችለው የገበያው የዋጋ ንረት እኛ በመቆጠብ ከምናገኘው ጥቅም በታች ከሆነ ብቻ ነው ይላሉ የምጣኔ ሀብት ባለሙያው። ይህንንም በምሳሌ ሲያስረዱ አንድ ሰው ያለፈው ዓመት 100 ብር ባንክ ቢያስቀምጥ ከዓመት በኋላ ቢበዛ 6% ብቻ ነው ሊወልድለት የሚችለው። አሁን ባለው የኢትዮጵያ ነባራዊ ሁኔታ የዋጋ ግሽበቱ ከ34% በላይ ሆኗል። የምጣኔ ሀብት ምሁሩ እንደሚሉት አምና የቆጠብነው 100 ብር ዘንድሮ የመግዛት አቅሙ በ34% ይወርዳል ማለት ነው። በዚህ ምክንያት የመግዛት አቅሙም አብሮ ይቀንሳል። ስለዚህ ከፍተኛ የሆነ የዋጋ ግሽበት ባለበት ሀገር ገንዘብ ዝም ብሎ ማስቀመጥ አዋጭ አይደለም። የቆጠቡትን ገንዘብ ከዋጋ ግሽበቱ ለማስመለጥ ሰዎች መሬትና የመሳሰሉ ሀብቶችን በመግዛት ገንዘባቸውን የተሻለ ነገር ላይ ቢያውሉት ተመራጭ ነው ይላሉ። ታዲያ ቁጠባ ጠቃሚ የሚሆነው መቼ ነው? በአጠቃላይ ቁጠባ ጥቅም ሊያስገኝ የሚችለው የአንድ ሀገር የዋጋ ንረት ከባንክ ወለድ በታች ከሆነ ብቻ ነው። ለምሳሌ የባንክ ወለድ 10% ከሆነ መቆጠብ የሚያዋጣው የዋጋ ንረቱ ከ10% በታች ከሆነ ብቻ ነው ማለት ነው። በዚህ ሁኔታ የተቆጠበን ገንዘብ እንደ መነሻ ተጠቅመን ገንዘባችንን ኢንቨስት ማድረግ የተሻለ አማራጭ ነው። ገንዘብ ኢንቨስት ማድረግ ማለት ገንዘብ ማስቀመጥ ሳይሆን እንዲያድግ ማድረግ ነው። ይህንን በምሳሌ ሲያስረዱ የባንክ share በመግዛትና በተለያዩ አማራጮች ተግባር ላይ ማዋል እንደሚቻል ይመክራሉ። ለምሳሌ ይላሉ ዶክተር ተሾመ፣ የኢትዮጵያ ባንኮች ለአንድ አክሲዮን ከ20% በላይ ትርፍ ይከፍላሉ። ስለዚህ ከምንቆጥበው ገንዘብ በላይ እንጠቀማለን ማለት ነው። ባንኮች 6% ዓመታዊ ወለድ ለቆጣቢዎች ይሰጣሉ። አክሲዮን ቢገዙ ግን እስከ 20% ወለድ ያገኛሉ ማለት ነው። ይህ ግን በሁሉም ሀገራት ተመሳሳይ አይደለም። እንደ ኢትዮጵያ ባሉ ሀገራት ኢንቨስትመንት ስላልተስፋፋ ከኢንቨስትመንት ላይ የምናገኘው ጥቅም ትልቅ ሊሆን ይችላል። እንደ ጃፓን ያሉ ሀገራት ውስጥ ግን ያለው የዋጋ መውረድ ወይም deflation በመሆኑ ገንዘብ መያዝ ኢንቨስት ከማድረግ የተሻለ አማራጭ የሚሆንበት አጋጣሚ መኖሩን ዶክተር ተሾመ ያስረዳሉ። የተረጋጋ ምጣኔ ሀብት ባለበት ሀገር ገንዘባችንን ስራዬ ብለን ብንቆጥብ ሀብት ማካበት እንችላለን የሚል ጥያቄ ለምጣኔ ሀብት ባለሙያው ቀርቦ ነበር። ባለሙያውም የአንዳንድ ሀገራትን ልምድ በማንሳት ይህንን ጉዳይ ያብራራሉ። እንደ ቤልጅየም ያሉ ሀገራት ቁጠባን አያበረታቱም። በዚህ ምክንያት የቁጠባ አካውንት የሚከፍቱ ሰዎችን ዓመታዊ ክፍያ ያስከፍላሉ። ይህንንም የሚያደርጉት ብሩ እንዳይቀመጥና ስራ ላይ እንዲውል ስለሚፈልጉ ነው። በሀገራችን ግን ባንኮች እነርሱ ጋር እንድንቆጥብ በዘመቻ የሚያበረታቱን ከተጠቃሚው የሚሰበስቡትን ገንዘብ ለኢንቨስተር አበድረው ጥቅም ማግኘት ስላለባቸው ነው ይላሉ። ስለዚህ እንደ ምሁሩ ገለጻ ገንዘብ መቆጠብ እድል የሚከፍት ቢሆን እንጂ ብቻውን ወደ ሀብት ማካበት አያደርስም። ለምሳሌ አንድ ተቀጥሮ የሚሰራ ሰራተኛ ገንዘቡን ቢቆጥብ በግሽበት እየተበላበት ነው የሚሄደው።
በተለይም ደግሞ እንደ ኢትዮጵያ ባሉና የሰራተኞች ማህበራት ጠንካራ ባልሆኑበት ሀገር የዋጋ ግሽበት በመጣ ቁጥር የሰራተኛው ደሞዝ ስለማይስተካከል መቆጠብ የማይችሉበት ደረጃ ላይ ይደርሳሉ። ነገር ግን አንድ ሱቅ ያለው ሰው ከተቀጣሪ ራሱን በተሻለ ሁኔታ ማስተዳደር ይችላል። ምክንያቱም የሽያጭና ግዢ ሁኔታው ከዋጋ ግሽበቱ ጋር ማስተካከል ስለሚችል ነው። እንዲሁ በአጠቃላይ የተረጋጋ ኢኮኖሚ ባለበት ሀገር ገንዘብ መቆጠብ ኢንቨስት ለማድረግ መንገድ ሊከፍትና ሊያሳድግ ይችላል። ነገር ግን በራሱ መቆጠብ ወደ ሀብት ማካበት አያደርስም። የዋጋ ግሽበት የአንድ ሸቀጥ አሊያም አገልግሎት ዋጋ መናር ነው። ቬኔዙዌላ በዓለም ትልቁ የዋጋ ግሽበት ያለባት ሀገር ናት። በፈረንጆቹ 2022 መጀመሪያ በሀገሪቷ የተመዘገበው የዋጋ ግሽበት 1198% ነበር። በዚህ ምክንያት በገበያ የሚታየው የዋጋ ጭማሪ በፍጥነት የሚቀያየር በመሆኑ የንግድ ተቋማት የሚያቀርቧቸውን ምርቶች ዋጋ መተመን ትተው ደንበኞች በየቀኑ የሚኖረውን ዋጋ እንዲጠይቁ ብለው ነበር። እንዲህ አይነት የዋጋ ንረት ከፍተኛ የዋጋ ግሽበት አሊያም hyperinflation ተብሎ የሚጠራ ሲሆን የመንግስት ወጪ ከልክ በላይ ሲሆንና መንግስት ወጪዎቹን ለመሸፈን ከፍተኛ መጠን ያለው ገንዘብ በብዛት ሲያትም የሚከሰት ኢኮኖሚያዊ ቀውስ ነው። Hyperinflation ብዙውን ጊዜ በጦርነት፣ በስርዓት ለውጥ ወይም ማህበራዊ ኢኮኖሚያዊ ቀውስን ተከትሎ የሚመጣ ነው። ቬኔዙዌላ ከደቡብ አሜሪካ ሀገራት ከፍተኛ የነፍስ ወከፍ ገቢ የነበራት ሀገር ነበረች። አብዛኛው የሀገሪቱ ገቢ ከነዳጅ ንግድ የሚገኝ ስለነበር በ80ና በ90ዎቹ የነዳጅ ዋጋ ሲዋዥቅ ኢኮኖሚዋን ለአደጋ አጋለጠው። የአንድ በርሜል ነዳጅ ዋጋ በ2014 ከነበረው 100 ዶላር በ2016 ከ30 ዶላር በታች ሲወርድ የሀገሪቱ ኢኮኖሚ ትልቅ ኪሳራ ደረሰበት። ከአፍሪካ ሀገራት ሱዳን ባለፈው ዓመት አጋማሽ ላይ 340% የዋጋ ንረት ተመዝግቦባታል። በዚህ ምክንያት በዓለም ሁለተኛ ትልቁ የዋጋ ንረት ያለባት ሀገር ሆናለች። ከቅርብ ዓመታት ወዲህ በሱዳን የምግብና መጠጥ ዋጋ መናሩ እንዲሁም ዶላር በጥቁር ገበያ ያለው ምንዛሪ መናሩ የዋጋ ግሽበቱ ከፍተኛ ደረጃ ጭማሪ እያሳየ ነው። በአጠቃላይ ከሰሃራ በታች ባሉ ሀገራት የተመዘገበው የዋጋ ግሽበት ወደ 12.2% ያደገ ሲሆን አብዛኞቹ ሀገራት ጠንካራ የማዕከላዊ ባንክ ስርዓት ስለሌላቸው መሆኑም ይጠቀሳል። የዋጋ ግሽበት በስሪላንካ የነበረው ፖለቲካዊ አለመረጋጋት እንዲጋጋል ከማድረጉም በላይ ህዝባዊ ተቃውሞውን ተከትሎ የአገሪቱ ፕሬዝዳንት ከስልጣናቸው ወርደዋል። የዋጋ ግሽበት በአሁኑ ወቅት በርካታ የዓለም ሀገራትን እየፈተነ ሲሆን የኢነርጂ ወይም የኃይል አቅርቦት ዋጋ መጨመር፣ የምግብና የሌሎች ግብዓቶች አቅርቦት እጥረት እንዲሁም የኮሮና ቫይረስ ወረርሽኝ ለዚህ መባባስ አስተዋጽኦ እንዳላቸው ይነገራል። በኢትዮጵያ ባለፈው ዓመት ግንቦት ወር የተመዘገበው የዋጋ ግሽበት 37.2% ነበር። ይህ ከፈረንጆቹ 2011 በኋላ ኢትዮጵያ ያስመዘገበችው ከፍተኛው የዋጋ ግሽበት ነው። የኢትዮጵያ ስታቲስቲክስ ኤጀንሲ ሪፖርት እንደሚያመለክተው ነሐሴ 2014 ዓ.ም የተመዘገበው ዓመታዊ አጠቃላይ የዋጋ ግሽበት 32.5% ደርሷል። ኢትዮጵያ በአፍሪካ ከፍተኛ የዋጋ ግሽበት ካላቸው ሀገራት ተርታ ትገኛለች። በአፍሪካ ከፍተኛው የዋጋ ግሽበት የተመዘገበባት ሀገር ዚምባብዌ ስትሆን ይህም 285% ነው። በተከታይነት ደግሞ በፖለቲካ አለመረጋጋት ውስጥ የምትገኘው ሱዳን 125% የሸቀጦች ዋጋ ሁለተኛ ናት። ኢትዮጵያ ውስጥ የተከሰተው የዋጋ ግሽበት በዓለም አቀፍ ደረጃ ከተከሰተው ጋር የሚያያዝ ነው የሚሉ ባለሙያዎች አሉ። በሩሲያና በዩክሬን መካከል እየተካሄደ ያለው ጦርነት እንደ ነዳጅ፣ ስንዴ፣ ዘይትና ሌሎች መሰረታዊ ፍጆታዎች ዋጋ እንዲጨምር ምክንያት ሆኗልም ይላሉ። የነዳጅ ዋጋ በዓለም አቀፍ ደረጃ በጨመረበት ወቅት የኢትዮጵያ መንግስት ደግሞ ነዳጅ ላይ ያደርግ የነበረውን ድጎማ ማንሳቱ ችግሩ የበለጠ እንዲባባስ አድርጓልም ነው የሚሉት። በተለይ ኢትዮጵያ ውስጥ የነዳጅ ዋጋ በሚጨምርበት ወቅት የሁሉም ምርቶች ዋጋ ከፍ ይላል። ከነዳጅ ጋር በቀጥታ የሚገናኙ ዘርፎች ብቻ ሳይሆን የማይመለከታቸውም መጨመራቸው አይቀርም ነው የሚሉት። በሰሜን ኢትዮጵያ እየተካሄደ ያለው ጦርነትም ለኑሮ ውድነት መባባስ ትልቅ አስተዋጽኦ ማድረጉን ይጠቅሳሉ። ከቅርብ ዓመታት ወዲህ በፍጥነት እየጨመረ የሄደውን የተሽከርካሪዎች ዋጋ መናር እንደ ምሳሌ የሚጠቅሱት ባለሙያዎቹ የዶላር እጥረትም ትልቅ ድርሻ አለው ይላሉ። ወደ ሀገር ቤት መኪና የሚያስገቡ አስመጪዎች እንደሚፈልጉት ዶላር እየተፈቀደላቸው አይደለም። ተፈቅዶላቸው ዶላር አግኝተው ሲያስገቡ ደግሞ ትልቅ ትርፍ በማግኘት ነው የሚሸጡት። የተሽከርካሪዎች ብቻ ሳይሆን የሌሎች ቁሳቁሶች ዋጋ መናር ዶላር በጥቁር ገበያ ካለው ዋጋ ጋር እንደሚገናኝም ይጠቅሳሉ። አንድ የአሜሪካ ዶላር ጥቁር ገበያው ላይ እስከ 100 ብር እየተመነዘረ ነው። መንግስት ደግሞ በ50 ብር ተምኖታል። መኪና የሚያስገቡ አስመጪዎች ዶላር ከባንክ የሚጠይቁት ለይምሰል ነው እንጂ ዶላር ከጥቁር ገበያው እየገዙ ነው መኪና የሚያስገቡት። ታዲያ ይህንን የጥቁር ገበያ ዋጋ ነው ለገዢዎች የሚያስተላልፉት ሲሉ ባለሙያዎቹ ያስረዳሉ። ብሉምበርግ ዶላር በጥቁር ገበያውና በባንክ መካከል ላለው ልዩነት የሰሜን ኢትዮጵያው ጦርነት ነው ሲል የማዕከላዊ ባንክ ምክትል ፕሬዚዳንትና ዋና የምጣኔ ሀብት ባለሙያው ፍቃዱ ድጋፌን ዋቢ በማድረግ ጽፏል። ኢትዮጵያ በዋጋ ንረት ከአፍሪካ ሀገራት በአራተኛ ደረጃ ላይ ትገኛለች። እንግዲህ ለዛሬ ከቁጠባ ጋር በተያያዘ ያቀረብንላችሁ መረጃ ይህንን ይመስላል። እነዚህን የመሳሰሉ ሌሎች የቢዝነስ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን subscribe አድርጉ። ቸር እንሰንብት።